ብላችኋል ተመልካቾቻችን። በኢትዮጵያ ሰዓት አቆጣጠር አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በመገንባት ላይ ያለ 225 ሺህ ሰዎች የጎበኙት በዓለም ተቀዳሚ ፕሮጀክት መሆኑ ተገለጸ። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። የአፋር ብሔራዊ ክልላዊ መንግስት በኢትዮጵያ ሶማሌ ክልል በድርቅ ለተጎዱ ወገኖች የሚውል የ13 ሺህ እስር የእንስሳት መኖ ድጋፍ አደረገ። ድርቁን መቋቋም እስኪቻል ድረስ ድጋፉ እንደሚቀጥልም ተገልጿል። ተስፋዬ ለሚሳ።
በሀገሪቱ በተለይ አርብቶ አደር አካባቢዎች ድርቅ መከሰቱ ይታወቃል። ድርቁ በሰውና በእንስሳት ላይ የከፋ ጉዳት እንዳያስከትል ጥረት እያደረገ መሆኑንም መንግስት ገልጿል። ድርቅ ከተከሰተባቸው አካባቢዎች መካከል የኢትዮጵያ ሶማሌ ክልል አንዱ ነው። በክልሉ የተከሰተውን ድርቅ ለማቋቋም የተለያዩ አካላት ድጋፍ በማድረግ ላይ ናቸው። የአፋር ብሔራዊ ክልላዊ መንግስትም የእንስሳት መኖ ለኢትዮጵያ ሶማሌ ክልል ድጋፍ አድርጓል።
የአፋር ክልል መንግስት የሶማሌ ህዝብን ማገዝ አለብን በሚል ወደ 13 ሺህ ቤል ሳር እንድናደርስና ይህን ሳር ደግሞ በተገቢው ለድርቅ ለተጎዱ የሶማሌ ህዝብ የተወሰነ ምላሽ ይሰጣል በሚል የተላከ ነው።
በክልሉ ድርቁን መቋቋም እስኪቻል ድረስ ድጋፉ እንደሚቀጥል ነው የአፋር ክልል የአርብቶ አደርና ግብርና ቢሮ ምክትል ኃላፊ አቶ ኢብራሂም የገለጹት።
ይሄ ጅምር ነው። ሌሎች ድጋፎችና እንዲሁም በጋራ መስራት ያለባቸው ስራዎች በጋራ እንሰራለን ነው።
በኢትዮጵያ ሶማሌ ክልል በኩል የእንስሳት መኖን የተቀበሉት የሀገር ሽማግሌ ገራድ ኩልምዬ ገራድ መሐመድ ዶል ምስጋናቸውን አቅርበዋል።
ሳር በማምጣታችሁ በጣም ደስ ብሎናል። ወንድም የሚታወቀው በችግር ጊዜ ነው። የአፋር ህዝብና የሶማሌ ህዝብ ብዙ ነው፣ ቁርኝታቸው ብዙ ነው። የሃይማኖት ቁርኝት አለው፣ የደም ቁርኝነት አለው፣ የጎረቤትም ቁርኝት አለን። ለወገን ደራሽ በመሆናችሁ በሶማሌ ህዝብ ስም እናመሰግናለን እንላለን።
በአፋር ክልል ዱብቲ ወረዳ በ400 ሄክታር መሬት ላይ የእንስሳት መኖ እየለማ ሲሆን በክልሉ ድርቅ ላጋጠማቸው አካባቢዎች ለአርብቶ አደሮች ይሰጣል። ለኢቢሲ ተስፋዬ ለሜሳ፣ አፋር ሰመራ።
በአማራ ክልል የትራፊክ አደጋ ለሰው ሕይወት መጥፋትና ለንብረት ውድመት እየዳረጋቸው መሆኑን ኢቢሲ ያነጋገራቸው የክልሉ ነዋሪዎች ገለጹ። በትራፊክ አደጋ ዙሪያ ሪፖርተራችን ሰለሞን ጸጋዬ ከባህር ዳር ተከታዩን ዘገባ አጠናቅሯል።
ወይዘሮ አለማየሁ አስማረ በአማራ ክልል ባህር ዳር ዙሪያ ወረዳ መሸንቲ ቀበሌ ነዋሪ ናቸው። ወይዘሮዋ ሁለት ልጆችም አሏቸው። ታዲያ ወይዘሮ አለማየሁ ሁለቱም ልጆቻቸው በተለያዩ ጊዜያት በመኪና አደጋ ለአካል ጉዳት ተዳርገዋል።
ይሄ መኪና እዛ መስመር ላይ ነው የመጣው፣ ወደዚህ ጨዋታ የሚጫወቱበት ላይ ማለት ነው። እና 2 አመቱ ነው፣ ሰኔ 3 2 አመት አልፎታል። ይሄ ደግሞ አሁን ጥር 7 ላይ ነው የተገለበጠ፣ ከመኪና ውስጥ ነው የተገለበጠ። እና ጥር 7 አንስቶ እስካሁን ድረስ ይኸው አለ። ያ በተመሳሳይ ነው የሄደው።
አቶ ገዳሙ ከበደ ደግሞ ከወይዘሮ አለማየሁ ቤት ትይዩ የሚኖሩ ጎልማሳ ናቸው። አቶ ገዳሙ ከ2 ዓመት በፊት ልጃቸው በተሽከርካሪ ተገጭታ ሕይወቷ ማለፉን ሐዘን በሰበረው ልብ ይናገራሉ።
5 ዓመት አካባቢ ይሆናል እና የአምስተኛ ክፍል ተማሪ ልጅ ነው። መንገድ ላይ በቃ በመኪና ፍጥነት ልጅቷ እያለፈች እያለ የልጅን ሕይወት ልጠፋ የቻለችው በአሽከርካሪው ፍጥነት ምክንያት ማለት ነው። እና በዛን ጊዜ ህይወቷ ሊያልፍ ችሏል። በጣም እኔ እንዲሁም የተወሰነ ጊዜ በቃ አእምሮ ሁላ እንትን ብሎ ተበላሽቶ በቃ የተወሰነ አንድ አመት አካባቢ ራሱ አእምሮዬንም ራሱ ማስታወስ አልችልም ነበር።
በአማራ ክልል ባለፉት 6 ወራት በትራፊክ አደጋ የ448 ሰዎች ሕይወት አልፏል።
ተመልካቾቻችን፣ ባህር ዳር ከተማ የሚገኘው ባልደረባችን ሰለሞን ጸጋይ በዚሁ የትራፊክ አደጋ ዙሪያ ተጨማሪ መረጃዎችን ሊያደርሰን እንግዳ ይዞ ቀጥታ መስመር ላይ ይገኛል። ሰለሞን እንደምን ውላል? መቀጠል ትችላለን።
አመሰግናለሁ አበበ። እንግዲህ ቀደም ሲል አየር ላይ ከዋለው ዘገባ ለመረዳት እንደሚቻለው በአማራ ክልል ባለፉት 6 ወራት 448 ሰዎች በትራፊክ አደጋ ህይወታቸውን አጥተዋል። ይህ ማለት በአማካይ በየቀኑ ሁለት ሰዎች በትራፊክ አደጋ ህይወታቸውን ያጣሉ ማለት ነው። 73 ሚሊዮን ብር የሚገመት ሀብትና ንብረትም ወድሟል። እንግዲህ ለዚህ የትራፊክ አደጋ በዋና ምክንያትነት የሚጠቀሱት 4.7% የሚሆነው ከተፈቀደው ፍጥነት በላይ ማሽከርከር ሲሆን 20% የሚሆነው ደግሞ ለእግረኛ ቅድሚያ ያለመስጠት ሲሆን 8% የሚሆነው ደግሞ ርቀትን ጠብቆ ያለማሽከርከር በዋና ምክንያትነት ይጠቀሳሉ። እንግዲህ የትራፊክ አደጋን ሙሉ በሙሉ ማስቀረት ባይቻልም በክልሉ አሁን እየደረሰ ያለውን የትራፊክ አደጋ ትርጉም ባለው ደረጃ ለምን መቀነስ አልተቻለም በሚለው ጉዳይ ላይ ማብራሪያ ሊሰጡን የአማራ ክልል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ረዳት ኮሚሽነር ሰይድ አህመድ አጠገቤ ይገኛሉ። ከእርሳቸው ጋር አጠር ያለ ቆይታ አድርጋለሁ። አመሰግናለሁ ረዳት ኮሚሽነር። እስኪ በክልሉ አሁን እየደረሰ ያለውን የትራፊክ አደጋ ትርጉም ባለው ደረጃ ለመቀልበስ ምን ምን ተግባራት እየተከናወኑ ነው?
በክልላችን እንደተገለጸው የትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ ከመምጣቱ ጋር ተያይዞ በርካታ ሰብአዊ ሀብትና ንብረት እየጠፋ ነው ያለው። ይህን አደጋ ለመከላከልና ብሎም ለመቀነስ በክልሉ አንድ ስትራቴጂክ እቅድ ተዘጋጅቶ ባለድርሻ አካላት ጭምር የተሳተፉበት በሰፊው ሰፊ ንቅናቄ፣ ህዝባዊ ንቅናቄ ጭምር እየተካሄደ ነው የሚገኘው። ይሄ እንግዲህ በየደረጃው፣ በየዞኑ፣ በየወረዳው፣ በየቀበሌው ከክልል እስከ ቀበሌ ድረስ ባለድርሻ አካላት ስራውን ህዝቡ ሁሉ የሚሳተፍበት፣ ግንዛቤ ፈጠራ እንዲኖር የሚደረግበት፣ ልዩ ልዩ ኩነቶች ተዘጋጅተው የሚካሄዱበት፣ በአጠቃላይ አደጋው እያደረሰ ያለውን ጉዳት ህብረተሰቡ እንዲገነዘብ የሚያደርግ መድረክ በየደረጃው እየተፈጠረ ያለበት ሁኔታ ነው ያለው። በአጠቃላይ ከዚህ በተጨማሪ በክልላችን አንዱ የአደጋ መንስኤ የሆነው የሌሊት ጉዞ በመሆኑ ምክንያት የሌሊት ጉዞ ላይ የትራፊክ ፖሊሶቻችንና ሌሎች ባለድርሻ አካላት ወይም የትራንስፖርት ባለስልጣን፣ የመንገድ ደህንነት ባለስልጣን ባለሙያዎች ጭምር ሌሎች አካላቶችም የተሳተፉበት ቁጥጥር እየተደረገ ያለ በመሆኑ ይሄ ቁጥጥር ደግሞ መሰረታዊ የሆነ ለውጥ እያመጣ ይገኛል። ከዚህ አኳያ ይሄ ቁጥጥሩ ተጠናክሮ የሚቀጥል ሲሆን ዋናው ግን ትልቁ በክልላችን ለውጥ ያመጣል ተብሎ የሚጠበቀው የአጠቃላይ የአደጋው መንስኤ የሆኑ ነገሮችን ጥናት ተደርጎ ህዝባዊ ንቅናቄ እንዲደረግ የተደረገው ወይም ደግሞ ጅምሩ በዚህ ረገድ ያለው ተጠናክሮ በሚሰራበት ጊዜ የሚመጣ ውጤት ይኖራል ተብሎ ነው የሚጠበቀው።
ረዳት ኮሚሽነር ለሰጡን ቃለ ምልልስ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ አበበ፣ ከባህር ዳር ለዛሬ 7 ሰዓት ቀትር የነበረን መረጃ ይህንን ይመስል ነበር። አመሰግናለሁ።
ሰለሞን፣ ከባህር ዳር ላደረስከን መረጃ አንተንም እንግዳንም አመሰግናለሁ። በሰላም ዋሉ። በሐረሪ ክልል ከቅርብ ዓመታት ወዲህ እየተሰሩ ባሉ የተፈጥሮ ሀብት ጥበቃ ስራዎች ጠፍቶ የነበሩ ምንጮች መመለሳቸው ተገለጸ። በክልሉ በዚህ ዓመት በ6,000 ሄክታር መሬት ላይ የተፈጥሮ ሀብት ጥበቃ ስራ ተሰርቷል። ዳዊት ጣሰው።
በአካባቢያችን ስላለው አፈርና ውሃ ብዙም ግድ የለንም ነበር። ያ ደግሞ ያመጣብንን ችግር አይተነዋል። ለዚህ ነው የተፈጥሮ ሀብት እንክብካቤ ትኩረታችን ያደረግነው። በሐረሪ ክልል ሶፊ ወረዳ ሶፊ ቀበሌ ነዋሪ የሆኑት አርሶ አደር አብዲ በተለያዩ ጊዜያት ሁለት መልክ ስለያዘው የአካባቢያቸው ሁኔታ የተናገሩት ነው።
Oomishni keenyallee xiqqaachaa jira. Bishaan kunillee qallatee, bishaan amma jiru kun qallatee።
ይህ ውሃ በጣም ትልቅ ነበር። አሁን እየደረቀና አቅሙ እየቀነሰ መጥቷል። በዚህ ከቀጠለ ሊደርቅም ይችላል ብለን ስለፈራን የአፈርና ውሃ ጥበቃ ስራ ማከናወን ጀምረናል። በጥቂት ጊዜ ውስጥ ለውጥ ስላየን ብቻ ስራውን አጠናክረን እንቀጥላለን።
በሐረሪ ክልል ከቅርብ ዓመታት ወዲህ በተሰሩት የተፈጥሮ ሀብት ጥበቃ ስራዎች ደርቀው የነበሩ ምንጮች ተመልሰዋል። የነበሩትም ቢሆን መጠናቸው ጨምሯል። አሁን በምገኝበት በሶፊ ቀበሌ የሉጎ ተፋሰስም እነዚህ ውጤቶች ከተገኙበት አንዱ ነው። አጠቃላይ በክልሉ በዚህ ዓመት በተሰሩ የተፈጥሮ ሀብት ጥበቃ ስራዎች 28 ሺህ ሰዎች ተሳትፈው ከ6 ሺህ ሄክታር በላይ መሬት ለምቷል። በአካባቢያቸው በሚሰሩት የጋራ ላይና ማሳ ውስጥ እርከን ብሎም የችግኝ ተከላ ለመጠጥ የሚቸግራቸው ውሃ ዛሬ መስኖ ለማልማት በቅቷል።
ከርሰ ምድር ውሃ አሁን በፊት ይወጣል ብለን ያልጠበቅነው 3 ሜትር የወጣ የከርሰ ምድር ውሃ አለ።
እንደ ቂሌ ቀበሌ ሁሉ በክልሉ የተሰሩት የተፈጥሮ ሀብት ጥበቃ ስራዎች ውጤት ማምጣታቸው አርሶ አደሮቹ ለጉዳዩ ትኩረት እንዲሰጡ አድርጓል።
አርሶ አደሩ ግንዛቤው ከአመት አመት እያደገ ነው ያለው። እስካሁን በሰራናቸውም ስራዎች ያገኘው ውጤት አለ። ይሄ ውጤት ደግሞ ሄዶ ሄዶ ግንዛቤ ከመፍጠር አንጻር ትልቅ ሚና ነበረው።
ለውጡ እንዳለ ሆኖ ግን ለችግኞቹ የሚሆኑ ጉድጓድን ሳይንሳዊ በሆነ መንገድ ማዘጋጀት፣ አቅም ያላቸው ችግኞችን እንደየአካባቢው ባህሪ ለይቶ በመትከሉ ላይ ክፍተት እንዳለና ዝግጅት የሚደረግበት ጉዳይ መሆኑም ተገልጿል።
ወይና ደጋ አካባቢ የሚተከለው የችግኝ አይነትና ቆላ ላይ የሚተከለው የችግኝ አይነት ይለያያል። እንደ አግሮ ኢኮሎጂው ሁኔታ የትኛው አይነት ችግኝ የትኛው አካባቢ ይተከላል የሚለውንም ነገር የመለየት ስራ መስራት አለብን።
ለኢቢሲ ዘገባ ዳዊት ጣሰው፣ ሐረር።
በወላይታ ዞን ጨፌያማ የመሬት ባላቸው ስፍራዎች የአፈር እርጥበትን በመጠቀም የተጀመረው የበልግ ልማት ውጤታማ እየሆነ ነው። የዞኑ እርሻና ተፈጥሮ ሀብት መምሪያ የዞኑ የዘንድሮ የበልግ ምርት በዋና ዋና ሰብሎች 23 ሚሊዮን ኩንታል ይደርሳል ተብሏል። ታምራይ ወንድማገኝ።
ባልተስተካከለ የአየር ንብረት በተዛባ የዝናብ ወቅቶች ውስጥ ሆነው ከተፈጥሮ ጋር ይታገላሉ። አርሶ አደር ተፈሪና ሌሎች የዳሞት ፉላሳ አጋሮቻቸው የመሬታቸውን እርጥበት ብቻ በመጠቀም ማሳዎቻቸውን ሕይወት ዘርተውበታል።
በቆሎ ከመስሪያ ቤት ወስደን ማዳበሪያ ወስደን መጀመሪያ በማዳበሪያ ዘራን። ከ30 እስከ 40 ቀን በዩሪያ ጨመረን ይህንን ሰርተን ይህንን ያህል አደርሰናል።
ይህ እንዲሆን የተሻሻለ ዝርያን ተጠቅመዋል። የማዳበሪያ አጠቃቀማቸውም በባለሙያ የተመራ እንደሆነ ነግረውናል።
ወይኮ ማዳበሪያ ወለክዲ ዘሪዳ።
ባለሙያዎቹ ማዳበሪያ እንዴት መጠቀም እንዳለብን አስተምረውናል። ከበቆሎ 10 ሳንቲሜትር ርቀት ዩሪያን እንድንጠቀም አድርገውን ትልቅ ለውጥ አይተናል።
ዝናብ በሚኖርበት በጥቅምትና ህዳር ወር አርሰን እርጥበቱ እንዳይጠፋ ሸፍነን አስቀመጥነው። ከባለሙያዎቹ ባገኘነው ምርጥ ዘር ተጠቅመን አሁን ምንም ዝናብ ሳይዘንብ በቆሎው እዚህ ደረጃ ላይ ደርሷል። እንደምታዩት ጥሩ ደረጃ ላይ ደርሷል።
ምርጥ ዘሩ አሁን ፓይነር ምርጥ ዘር ጃቢ የሚባለው አለ፣ 540 አለ። ያንን ሁሉ መጠቀም ከጀመርን ወዲህ፣ በመስመር መዝራትን ከጀመርን ወዲህ በቆሎ በጥሩ ሁኔታ ያው እየደረሰ ነው። እንደሚታዩት የእግዚአብሔር ፈቃድ ቢሆን ጥሩ ውጤት እንጠብቃለን።
እንደዚህ ባሉ ሌሎች የዞኑ 18 ቀበሌዎች በበልግ እየለማ ያለው ሰብል ውጤታማ እየሆነ ነው። የዞኑ እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ ክፍሌ ታውሌ የእነዚህ አካባቢዎች ውጤት የዞኑን የበልግ ምርት 23 ሚሊዮን ኩንታል ያደርሰዋል ብለዋል።
ዳሞት ፑላሳ 23 ቀበሌ አለ። ከ23ቱ ቀበሌ 12 ጨፌያማ ቀበሌያት አሉ። እነዚህ ሙሉ በሙሉ 1766 ሄክታር በቆሎ ነው የዘሩት። የበቆሎ ምርታማነት በዚህ ዓመት 57 ኩንታል per ሄክታር ለማግኘት ያቀድንበት ሁኔታ ስላለ በአጠቃላይ በዋና ዋና ሰብሎችና በስራ ስር ሰብሎች ወደ 23 ሚሊዮን ምርት እናገኛለን ብለን እየሰራን ያለንበት ሁኔታ አለ።
ይህ ታዲያ ምርቱ በማሳ ላይ የታየበት ውጤት ነው። ሰብሉ እስኪሰባሰብ ያሉት ወራት ተጨማሪ ስራን የሚጠይቁ እንደሆኑ ባለሙያዎች ይናገራሉ። ለዚህም እነ አቶ ክፍሌ የግብርና ቴክኖሎጂ ከግባችን ያደርሰናል ይላሉ።
ይህን ዋናው ለማግኘት የቴክኖሎጂ አጠቃቀም የመጀመሪያ ተግባር ነው። የቴክኖሎጂ ሲባል ማዳበሪያዎች አሉ፣ ምርጥ ዘሮች አሉ። የማሳ ላይ agronomic practice የሚባሉ ነገሮች ተግባራዊ የምናደርግ ከሆነ፣ የሰብል ጥበቃውን ደግሞ በአግባብ የምናስካሄድ ከሆነ የታቀደው ግብ እናሳካለን የሚል ነው።
ይህ ውጤት ለዓመታት ዘላቂ እንዲሆን የተፋሰስ ልማት ስራዎች ጎን ለጎን እየተሰሩ ነው ተብሏል። ለኢቢሲ ተአምራየ ወንድማገኝ፣ ወላይታ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት ስድስተኛ ዓመት በቅርቡ ይከበራል። በዓሉን አስመልክቶም በአገር አቀፍ ደረጃ የተለያዩ ዝግጅቶች እየተካሄዱ ነው። በመቀሌ የተካሄደው ሀገር አቀፍ የፓናል ውይይትም የዚሁ አካል ነው። በፓናሉ ላይ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተደርገዋባቸዋል። መቀሌ የሚገኘው ባልደረባችን ደምስ መኩሪያ በዚህ ዙሪያ መረጃ ሊሰጠን በቀጥታ መስመር ላይ ይገኛል። ደምስ፣ እንደምን ውለሃል? የፓናል ውይይቱ ዋነኛ ይዘት ምን ይመስላል? በቀረቡ ጽሑፎች ላይ መረጃ ልታደርሰን ትችላለህ?
አመሰግናለሁ አበበ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ የተጣለበትን ስድስተኛ ዓመት መነሻ በማድረግ እንግዲህ ቀደም ሲል አንተም እንደገለጽከው በዚህ በመቀለ ከተማ የተለያዩ የህብረተሰብ ክፍሎች ተሳታፊ የሆኑበት የፓናል ውይይት ተካሂዷል። በዛሬው የፓናል ውይይት ላይ ወደ 1000 ገደማ ሰዎች ተሳታፊ እንደሆኑ ነው እንግዲህ ያገኘሁት መረጃ የሚያሳየው። በዚህ ፓናል ውይይት ላይ ወደ ሶስት የሚደርሱ ጥናታዊ ጽሁፎችም ቀርበዋል። የመጀመሪያውን ጥናታዊ ጽሁፍ ያቀረቡት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ ናቸው። ኢንጂነር ስመኘው ግድቡ ባለፉት 6 ዓመታት ያለፈበትን ሂደትና አሁን የሚገኝበትን ወቅታዊ ሁኔታ በሚመለከት በጥናታዊ ጽሁፋቸው ሰፋ ያለ ዳሰሳ አቅርበዋል። እንግዲህ ኢንጂነር ስመኘው አንድ ግድብ ውጤታማ ሆኖ እንዲጠናቀቅ በዋነኛነት ሶስት ነገሮች መሟላት አለባቸው ብለዋል። አንደኛው የዲዛይን ስራ ነው ብለዋል። በሁለተኛ ደረጃ ደግሞ የግብዓት አቅርቦት፣ በሶስተኛ ደረጃ ደግሞ ስራውን የሚያከናውኑት የባለሙያዎች ብቃት ነው ብለዋል። በዚህ ረገድ ታላቁ የኢትዮጵያ ህዳሴ ግድብ ሶስቱንም በማሟላት ውጤታማ የስራ አፈጻጸም እንደነበረው ነው ኢንጂነር ስመኘው የጠቀሱት። ከዚህ ባለፈ እንግዲህ በግድቡ ግንባታ በእስካሁኑ ሂደት ማለት ነው ወደ 225 ሺህ ሰዎች ግድቡን ጎብኝተውታል። ይህም በግንባታ ላይ ያለ ብዙ ህዝብ የጎበኘው በዓለም ተቀዳሚ የግንባታ ፕሮጀክት ያደርገዋል ሲሉም ገልጸዋል።
ከዚህ ባለፈም ታላቁ የኢትዮጵያ ህዳሴ ግድብ ግንባታን እስካሁን ወደ 400 የሚደርሱ የመገናኛ ብዙኃን ጎብኝተውታል ብለዋል ኢንጂነር ስመኘው። ከዛ ባለፈ ኢትዮጵያ በድንበር ተሻጋሪ ወንዞች ላይ የምትከተላቸው ፖሊሲዎችን በሚመለከትም ከውጭ ጉዳይ ሚኒስቴር ጽሁፍ ቀርቧል። በዚህ ረገድ እንግዲህ በተለይም ከታላቁ ከአባይ ወንዝ ጋር በተገናኘ ኢትዮጵያ ምን ፖሊሲዎችን ስትከተል ነበር የሚለው ነው ትኩረት የተደረገበት። እንደሚታወቀው ግብጽና ሱዳን፣ እንግሊዝና ግብጽ በ1929ና በ1959 የተለያዩ ስምምነቶችን ተፈራርመዋል። እነዚህ ስምምነቶች ከዓለም አቀፍ ፖሊሲዎችም ሆነ ከኢትዮጵያ መርህ አንጻር የሚጣረሱ ናቸው ብለዋል። ኢትዮጵያ በፍትሐዊነትና በኢኮኖሚያዊ የውሃ ተጠቃሚነት ላይ ታምናለች የሚል ነው የቀረበው። ይህ የኢትዮጵያ ፖሊሲ ነው። ከዚህ አንጻር ቀደም ሲል የተፈረሙት ስምምነቶች ይህንም ሆነ ዓለም አቀፉን መርህ የሚጣረሱ ናቸው። ኢትዮጵያ የሌላውን ሀገር ፍላጎት በመጉዳት ጥቅሟን ለማስከበር ስትንቀሳቀስ አልነበረም፣ አሁንም እየተንቀሳቀሰች አይደለም የሚል በዚህም ላይ ሰፋ ያለ ጽሁፍ ሲቀርብ ነበር ማለት ይቻላል። እንግዲህ ከዛ ባለፈ ደግሞ በ public diplomacy ረገድ እስካሁን የተሰሩ ስራዎች ምን ይመስላሉ የሚል ነው። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ እስካሁን የተሰሩ ስራዎች ምን ነበሩ? በ public diplomacy ዘርፍ በተለይም የተሰሩ ስራዎች በዚህም ረገድ በስፋት ተዳስሰዋል ማለት ይቻላል። እንግዲህ በመቀለ በተካሄደው የፓናል ውይይት ላይ በዝርዝር የቀረቡትን ጉዳዮች ጠቅለል አድርጌ አሁን አቀረብኩኝ እንጂ በማታ የዜና እወጃችን ሰፋ ባለመልኩ ከተሳታፊዎች ምን ሀሳቦች ተነስተዋል የሚሉንም አካተን የምናደርስ ነው የሚሆነው። በእኔ በኩል ከዚህ ከመቀለ ስቱዲዮ ለአሁኑ ያለ መረጃ ይህን ይመስላል። አበበ፣ አመሰግናለሁ።
ደምስ፣ ከመቀሌ በቀጥታ ላደረስከን መረጃ አመሰግናለሁ። በሰላም ዋል። ተመልካቾቻችን፣ በእኔ በኩል የነበሩት የሰዓቱ መረጃዎች ይመስሉ ነበር። በያላችሁበት መልካም ቀን።